በዓለማችን ላይ በታሪክ ታይቶም ተሰምቶም ተሞክሮም የማያውቀውን ቴክኖሎጂ ለመጀመሪያ ጊዜ በአፍሪካ ምድር ያሳካው ዚምባብዌያዊ ማክስዌል ቺኩምቡትስ ማን ነው? ለምንድን ነው ነጮች ሊገሉትስ የሚፈልጉት? Microsonic energy ስ ምንድን ነው? እውነት ከተሳካ የዓለማችን የተሽከርካሪ ኢንዱስትሪ ሊቀየር ይችላል? በዛሬው ቪዲዮአችን በዓለማችን ታይቶ የማይታወቀውን የፈጠራ ታሪክ እንዴት በአፍሪካ ውስጥ ሊሰራ እንደቻለ እኔ ይስሐቅ ከድር አቀርብላችኋለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share እና comment ማድረግም አትርሱ። ማክስዌል ቺኩምቡትስ እንደ አውሮፓውያን አቆጣጠር በ1980 November 10 በዚምባብዌ ሀገር ተወለደ። ማክስዌል እንደ አብዛኛው አፍሪካዊ በድህነት ያደገ ሲሆን በዚህም ምክንያት በ14 ዓመቱ ትምህርቱን እንዲያቋርጥ ተገዷል። ነገር ግን ማክስዌል ትምህርቱን ማቋረጡ የፈጠራ ስራዎቹን ከመስራት አላገደውም። በ1990ዎቹ መጨረሻ ላይ ከወዳደቁ ማቴሪያሎች የሬዲዮ transmitter፣ digital navigator እና turbine engine ሰርቷል። በ2009 ማክስዌል የፈጠራ ስራ ትኩረት ወደ green energy microsonic ቴክኖሎጂ በማዞር ምንም አይነት ነዳጅ ወይም የኤሌክትሪክ ኃይልን የማይፈልጉ ፈጠራዎችን መስራት ችሎ ነበር። ከነዚህ ፈጠራዎች ውስጥ ቴሌቪዥን፣ ሬዲዮ፣ ፍሪጅ ይጠቀሳሉ። ከነዚህም ሙከራዎች ከተሳኩ በኋላ በመጨረሻም በዓለማችን ታይቶም ተሞክሮም ተሰምቶም የማያውቀውን መኪና፣ ነዳጅም ሆነ የኤሌክትሪክ ቻርጅ የማይፈልግ ካይሳይ የተባለ መኪና በመስራት ለዓለማችን አስተዋውቋል። በዚህም አስገራሚ ፈጠራ ምክንያት በ January 2017 ነጮች ምግብ በመመረዝ የግድያ ሙከራ አድርገውበት የነበረ ሲሆን የሥራ ባልደረባው ሕይወቱን አጥቶ ማክስዌል ግን መትረፍ ችሏል። Microsonic energy ማለት ምን ማለት ነው? እንዴትስ ይሰራል? Microsonic energy ማለት በአየር ላይ የሚገኙ የሬዲዮ ሞገድ ወይንም frequency ዎችን በመጠቀም ራሱን የቻለ ኃይል የመፍጠር ሂደት ነው። ይህ የሬዲዮ frequency ወይንም ጥቃቅን ድምፆችን ወደ energy የሚቀይረው መሳሪያ ደግሞ microsonic energy device ይባላል። ይህ microsonic energy ታዲያ በአየር ላይ በሚገኙ የሬዲዮ frequency ምክንያት የሚያመነጨውን ኃይል የተለያዩ ነገሮችን ለማንቀሳቀስና ለማሰራት ይጠቅማል። ከሬዲዮ እስከ ቴሌቪዥን፣ ከሞተር ሳይክል እስከ ቤት መኪና አልፎም ትልልቅ ፋብሪካዎችና ከተሞችን ማብራት የሚችል ኃይል ያመነጫል። ሌላኛው ልንረዳው የሚገባው ጉዳይ ደግሞ ስለ ሬዲዮ frequency ምንነት ነው። የሬዲዮ frequency ማለት የ electromagnetic wave frequency ርቀት ሲሆን ከ3 ኪሎ ኸርዝ እስከ 300 ጊጋ ኸርዝ ባለው ርቀት ውስጥ መስራት የሚችል ኃይሎች ናቸው። ይህም የተሰራው መኪና እና ሞተር ሳይክል የ microsonic energy device ን በመጠቀም አየር ላይ ያሉ የሚገኙ የራዲዮ frequency ዎችን በመሳብ ብቻ በውስጡ በማብላላትና regenerate በማድረግ ያለምንም ተጨማሪ ኃይል መንቀሳቀስ የሚችል መኪና ከመሆኑም በላይ ራሱን እንደ ጄኔሬተር ወይም ኃይል አመንጪ በመሆን ለቤታችን እስከ 15 ኪሎዋት ድረስ ኃይል አቅርቦት ይሰጣል። ነገር ግን ማክስዌል የፈጠራ ስራውን በብዛት ወደ ማምረት መግባት አለመቻሉን ዓለምን እያነጋገረ ያለ ጉዳይ ነው። እሱም የ patent right ማስጠበቅ አለመቻሉ ነው። አሜሪካ ላይ ያለው ይህ የባለቤትነት መብት ሰጪ ተቋም ፈጠራው የፊዚክስን ሕግ የተጣረሰ ነው በሚል፣ ይህም ማለት ማክስዌል የፈጠራ ስራው perpetual motion device ያለ external energy የማያልቅ resource ያለው ሲሆን የፊዚክስ thermodynamics ሕግ ደግሞ አንድ motion ያለ external energy መንቀሳቀስ እንደማይችል ይገልጻል። በዚህም የተነሳ የባለቤትነት መብቱን አግኝቶ ፈጠራውን በብዛት ወደ ማምረት መግባት አለመቻሉን ይናገራል። ይህም የዚምባብዌ ትግል ለአፍሪካውያንና ለኢትዮጵያውያን ትልቅ ትምህርት ይሰጣል። እኛ አፍሪካውያን ትልልቅ ፈጠራዎችን መፍጠር እንደምንችልና የፈጠራ ባለቤቶች ደግሞ እገዛና ድጋፍ እንደሚያስፈልጋቸው ማሳያ ነው። ቴክኖሎጂ ለችግር መፍትሄ ነው። አፍሪካ ችሎታ አላት። ከባባድ ችግሮችን በአፍሪካዊ ፈጣሪዎች መፍታት ይቻላል። ትንንሽ ፈጠራዎች ታላቅ ለውጥ ሊያመጡ ይችላሉ። ይህም የወደፊት ተስፋ ነው። እኛም በኢትዮጵያ ከዚህ ትልቅ ትምህርት በመውሰድ ለኢትዮጵያ የሚስማሙ ዘላቂ መፍትሄዎችን እየሰራን እንገኛለን። ኢቪቶፒያ የኢትዮጵያን የተሽከርካሪ አብዮት እየገነባ ነው። ትልቅ ለውጥም እንደምናመጣ ጥርጥር የለንም። ስላዳመጣችሁን ከልብ እያመሰገንን እንደተለመደው like፣ subscribe እና share ማድረጋችሁን አትርሱ። ይመቻችሁ።